አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው ያው እንግዲህ በስንት ጊዜ ቆይታ በኋላ ብቅ ብዬላችኋለሁ ማለት ነው። ሰይድዬ ምን ሆነህ ጠፋህ? በሰላም ነው ወይ? ቪዲዮ ለምንድን ነው የማትሰራው ለምትሉኝ እህቶች ማለት ነው አመሰግናለሁ ከልብ ማለት ነው። እንዲሁም ወንድሞቼ ማለት ነው በጣም ነው የማመሰግነው። ያው ስራ አልመቸኝ ስለሚል ነው አልፎ አልፎ ማለት ነው። እንግዲህ በሳምንት አንድ ቀን ለመስራት እሞክራለሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። ሁሌም የሚያቀርበው ጤናን በተመለከተ ነው ማለት ነው። ጤና ወሳኝ ነገር ነው። ከአንድ ሀገር ወደ አንድ ሀገር የትም ቦታ ብንንቀሳቀስ ጤና ከሌለም ምን ዋጋ አለው? ትርጉም የለውም ማለት ነው። ስለዚህ ጤና ወሳኝ ነው። ዛሬ ደግሞ የማቀርብላችሁ ማለት ነው እጥር ምጥን ያለ ትምህርት ነው። ሮዝመሪ የሚባል ዛፍ አለ፣ ሁላችሁም ታውቁታላችሁ ማለት ነው። ቅጠል አለ፣ እሱ በጣም ጠቃሚ ነው። ስለ እሱ እናያለን። ሮዝመሪ ምንድን ነው? እሱ ማን ነው የሚለውን ነገር እናያለን ማለት ነው። ሮዝመሪ ብዙ ጊዜ ለጥብስ ስጋ ነው ሲጠቀሙበት የነበረው። አሁን ሌላ አሰራር አለው፣ ሌላ ጥቅም አለው። እስኪ እንየው። አንድ መካከለኛ ኩባያ ውሃ ማፍላት፣ በደንብ ያዙ። ውሃ ከፈላ በኋላ ግማሽ የሻይ ማንኪያ የሮዝመሪ ቅጠል ደረቅ ወይንም እርጥብ መሆን ይችላል መጨመር ማለት ነው፣ ከውሃው ላይ ማለት ነው። እሳቱን ቀንሰን ለ5 ደቂቃ ማንተክተክ እና ማውጣት፣ ውሃውን ማጥለል እና የሚቻል ከሆነ ትንሽ ማር ጨምሮ መጠጣት ይለናል ማለት ነው። አያችሁ፣ ይህን ሻይ በቀን አንድ ጊዜ ብቻና በሳምንት ከ3 ጊዜ በላይ እንድንጠጣ ይመከራል ማለት ነው። አቤት አቤት፣ እንዴት ነው ነገሩ? ይህን ሻይ በቀን አንድ ጊዜ ብቻና በሳምንት ከ3 ጊዜ በላይ እንድንጠጣ ይመከራል። የሮዝመሪ የጥብስ ቅጠል ሻይ መጠጣት ለጤናችን ምን አይነት ጥቅም ይሰጣል? በቃ ጥቅም ይሰጣል ብቻ ሳይሆን ምን አይነት ጥቅም ይሰጣል፣ ጥቅሙ ምንድን ነው የሚለውን ነገር እናያለን ማለት ነው። አንደኛ፣ ቆዳችን እንዳያረጅ ያደርጋል። በሮዝመሪ ሻይ ውስጥ የሚገኙት phytochemical የሚባሉት ማለት ነው ቆዳችን እንዳይሸበሸብ ያደርጋሉ ማለት ነው። ብጉርና በፀሐይ ምክንያት ቆዳችን ላይ የሚፈጠሩ ጥቋቁር ምልክቶች እንዲጠፋና ፊታችን እንዲጠራ ያደርገዋል ማለት ነው። ሁለተኛው የማስታወስ ችሎታን ያሳድጋል። በሮዝመሪ ሻይ ውስጥ የሚገኘው carnosic acid የተባለውን ንጥረ ነገር የማስታወስ ችሎታችን በማሳደግና የነርቮቻችን ጤንነት በመጠበቅ የሚታወቅ ነው። እንደ እድሜያችን ማለት ነው፣ እድሜያችን እየጨመረ በሄደ ቁጥር የሚፈጠረው የመርሳት ችግርና ከመርሳት ጋር ተያይዞ የሚመጣውን አልዛይመር በሽታን ለመከላከል የሮዝመሪ ሻይ በጣም ጠቃሚ ነው ይለናል። ሶስተኛው ካንሰርን ለመከላከል ይጠቅማል። በሮዝመሪ ሻይ ውስጥ የሚገኙ rosmarinic እና caffeic አሲዶች ካንሰርን ለመከላከል ይጠቅማሉ። በተለይ ደግሞ ለትልቁ አንጀት ካንሰር፣ ለጡት ካንሰር እና ለደም ካንሰር መድኃኒት ሊሆን እንደሚችል የሚጠቁሙ ጥናቶች ብቅ ብቅ እያሉ ነው ማለት ነው። አራተኛው የምግብ መፈጨትን ያፋጥናል። በምግብ አለመፈጨት፣ በሆድ መነፋት እና በሆድ ድርቀት ለሚሰቃዩ ሰዎች የሮዝመሪ ሻይ ፍቱን መድኃኒት ሊሆን ይችላል ማለት ነው። የሮዝመሪ ሻይ አንጀታችንን በማረጋጋት የሆድ መነፋትንና ጋዝን ይቀንሳል። በተጨማሪ በውስጡ carnosic acid ስላለው በአንጀታችን ውስጥ ያሉትን ጤናማ ባክቴሪያዎች ያበረታታል ማለት ነው። ጤናማ ባክቴሪያዎችን ያበረታታል። አምስተኛ፣ የበሽታ የመከላከል አቅማችን ያሳድጋል። በሮዝመሪ ሻይ ውስጥ እንደ ቪታሚን ሲ፣ ቪታሚን ኤ፣ ፖታሽየም፣ ማግኒዥየም እና ካልሽየም የመሳሰሉት ለጤናችን ጠቃሚ የሆኑ እና የበሽታ የመከላከል አቅማችን የሚያዳብሩ ንጥረ ነገሮች ይገኛሉ። በተለይ ደግሞ ቪታሚን ሲ የበሽታ የመከላከል አቅማችን ከማሳደግ በላይ በባክቴሪያና በቫይረስ የሚመጡ በሽታዎችን ይከላከልልናል ማለት ነው። ስድስተኛውስ የአይን ጤንነት ይጠብቃል። የአይን ጤንነት ይጠብቃል። በሳንፈርድ እና በሪንሃም የምርምር ተቋም ማለት ነው፣ የምርምር ተቋሞች የተደረገ አንድ ጥናት አለ። እንዳሳየው ከሆነ ማለት ነው በሮዝመሪ ሻይ ውስጥ ያለው carnosic acid የተባለ ንጥረ ነገር የአይናችንን ጤና ይጠብቃል ማለት ነው። እንዲሁም ከእድሜ ጋር የሚመጣውን የአይን እይታ መቀነስ ማለት ነው እንዲስተካከል ይረዳል ማለት ነው። በጣም ይጠቅማል። ሰባተኛው የሰውነት መቆጣትን ይቀንሳል። የሮዝመሪ ሻይ anti inflammatory ን ማለትም በሰውነታችን ውስጥ የሚነሱ መቆጣቶችን፣ ህመሞችን ያስታግሳል ማለት ነው። በተለይ ደግሞ በጡንቻዎቻችን፣ መገጣጠሚያዎቻችንና በጅማቶቻችን ላይ የሚነሱ ህመሞችን ለማስታገስና ለማዳን ጠቃሚ ነው ይለናል ማለት ነው። ስምንተኛ የአፋችን ጠረንን ጥሩ ያደርግልናል። ጥንቃቄ የሚያስፈልገው እዚህ ጋ ነው ማለት ነው። የአፋችንን ጠረን ጥሩ ያደርግልናል። በአፋችን ውስጥ ባሉ ባክቴሪያዎች ምክንያት የአፋችን ጠረን መጥፎ ሊሆን ይችላል። የሮዝመሪ ሻይ መጠጣት ግን እነዚህን ባክቴሪያዎች ከአፋችን ውስጥ ያጠፋል። ስለዚህ የአፋችንን ጠረን እና የአፋችንን ጤና ያስተካክላል ማለት ነው። በጣም ወሳኝ ነገር ነው። ከምትወዱት፣ ከምታፈቅሩት፣ ከማንኛውም ጋራ የሰው ልጅ ንጽህናውን ካልጠበቀ በጣም ከባድ ነው ማለት ነው። ስለዚህ ይህን ደግሞ ጤና ወሳኝ ነገር ነው። አንድ ሰው ከተማረ ካወቀ ተግባራዊ ያደርገዋል ማለት ነው። ስለዚህ ተግባራዊ ማድረግ መቻል አለብን ማለት ነው። ዘጠነኛው የስኳር መጠናችንን ያስተካክላል። የሮዝመሪ ሻይ ውስጥ camphene ወይም carnosol እና luteolin የተባሉ ንጥረ ነገሮች ይገኛሉ። እነዚህ ንጥረ ነገሮች የልባችን ጤና ከመጠበቅ ባሻገር በሰውነታችን ውስጥ ያለውን የስኳር መጠን ያስተካክላሉ። በተጨማሪም የደም ግፊትን እንዲስተካከል ያደርጋሉ ማለት ነው። የሮዝመሪ የጎንዮሽ ጉዳትም አለው ማለት ነው። አንዳንድ ሰዎች ለሮዝመሪን ለ allergic ሊሆን ስለሚችል መጠንቀቅ ያስፈልጋል። እንደ አስፕሪን ላሉ መድኃኒቶች allergic የሆነ ሰው ለ rosemary allergic ሊሆን ይችላል ማለት ነው። የደም ግፊት መድኃኒቶችን፣ የደም ማቅጠኛ መድኃኒቶችን፣ የስኳር ህመም መድኃኒቶችን እና የልብ ህመም መድኃኒቶችን የሚወስዱ ከሆነ የሮዝመሪ ሻይ ከመጠጣቶ በፊት ሐኪም ማማከር ይኖርበታል ማለት ነው። ይህን ነገር ሐኪምን አማክራችሁ መጠጣት ትችላላችሁ፣ እንደዚህ አይነት በሽታዎች ካለባችሁ ማለት ነው። የሮዝመሪ ሻይ ለእርጉዝ ሴቶች እና ለሚያጠቡ በፍጹም የተከለከለ ነው ማለት ነው። እዚህ ጋም ጥንቃቄ ያስፈልጋል ማለት ነው። እርጉዝ ለሆናችሁ ሴቶች አያስፈልጋችሁም ማለት ነው። በጣም ጥንቃቄ ያስፈልጋል። የሮዝመሪ ሻይ የሚጥል በሽታ ላለባቸው ሰዎች አይመከርም። የሚጥል በሽታም ላለባቸው ሰዎች አይመከርም ማለት ነው። የነርቭ ወይም የአእምሮ መድኃኒቶችን የሚወስዱ ከሆነ የሮዝመሪ ሻይ ከመጠጣቶ በፊት ሐኪም ማማከር ይኖርበታል ማለት ነው። ስለዚህ እነዚህ ነገሮችን ጥንቃቄ ማድረግ ያስፈልጋል ማለት ነው። እሺ፣ ሌላው በስከ መጨረሻ የምናየው ማለት ነው ጡት ማጥባት ለህፃናትና ለእናቶች ያለው ጠቀሜታን እናያለን ማለት ነው። ብዙ ጊዜ እንግዲህ ለህፃናት ብቻ የሚጠቅም ይመስላል ማለት ነው። እህቶች፣ እናቶች እንግዲህ ይህን check ማድረግ ማወቅ ግድ ይላል ማለት ነው። ጡት ማጥባት ከፍተኛ ጠቀሜታ አለው። ህፃናት በተወለዱ በአንድ ሰዓት ውስጥ የእናት ጡት ወተት መጀመር አለባቸው። የእናት ጡት ወተት በውስጡ ከፍተኛ የሆነ ንጥረ ነገር ምግብ ከመያዙም ባሻገር ህጻናት በተለያዩ በሽታዎች እንዳይጠቁ ከፍተኛ የሆነ በሽታ የመከላከል አቅም በውስጡ አለው ማለት ነው። ከዚህም በተጨማሪ ጡት ማጥባት ለህጻናትም ሆነ ለእናቶች እጅግ ብዙ ጠቀሜታ አለው ማለት ነው። ለእናቲቱ ያለው ጠቀሜታ ስናይ ጡት ማጥባት እናቶችን ከማህፀን ከጡት ካንሰር በሽታ ይከላከልላቸዋል ማለት ነው። በእናቲቱ እና በተወለደው ህፃን መካከል ከፍተኛ ግንኙነት እንዲኖራቸው ይረዳል። ከእርግዝና በፊት ወደ ነበራት ክብደት እንድትመለስ ይረዳል። ተጨማሪ ወጪ እንዳታወጣ ይጠቅማል። ጥሩ እረፍት እንዲኖራት ያስችላል። ለህፃኑ ያለው ጠቀሜታ በጥቂቱ ስናይ የጡት ወተት በውስጡ ከፍተኛ የሆነ በሽታን የመከላከል አቅም አለው። ይህም ህፃናት በቀላሉ በበሽታ እንዳይጠቁ ይረዳል። ህፃናት የተሟላ ንጥረ ነገር ምግብ ያገኝበታል ማለት ነው። ይህም ህጻናት እስከ 6 ወር ያለምንም ተጨማሪ ምግብ እንዲቆዩ ያደርጋል ማለት ነው። ህጻናት ከፍተኛ የአእምሮ እድገት እንዲኖራቸው ያስችላል። ህጻናት በ allergic በአስም ወይንም አተነፋፈስ የሚያውክ በሽታ እንዳይጠቁ ይከላከላል። የጡት ወተት ለህፃናት የምግብ ፍጭት ሂደት ቀላል ነው ማለት ነው። የህፃናት አላስፈላጊ ውፍረት ይከላከላል። የተቅማጥ እና ትውከት በሽታን ይከላከላል። ስለዚህ ከተወለዱበት አንስቶ እስከ 6 ወር ድረስ የእናት ጡት ወተት ብቻውን 6 ወር ላይ ወተት ብቻውን ማለት ነው መጠጣት አለበት። 6 ወር ላይ የእናቱ ጡት ወተት ብቻውን በቂ ስለማይሆን ከጡት ወተት በተጨማሪ የተመጣጠነ ምግብ ያስፈልጋቸዋል። ይህም የተመጣጠነ ምግብ በጣም ለስላሳና በቀላሉ ሊመገቡት የሚችሉ መሆን ይጠበቅበታል ማለት ነው። ውድና የተወደዳችሁት ወንድሞቼ ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።